Egypt is a gift of the Nile, but the Nile is a gift of Ethiopia. These were the words of Winston Churchill.
ኢትዮጵያ በግብፅ ላይ የበላይነት የተቀናጀችበት ግዙፉ ታላቁ የህዳሴ ግድብ ከ10 ዓመታት በላይ በዲፕሎማሲያዊ መድረክ በኢትዮጵያ የበላይነት የተያዘባት ግብፅ የቅኝ ግዛቱ ላይ የሰጣት በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶ ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን የህዳሴ ግድብ በይፋ ልታስመርቅ ከጫፍ ደርሳለች። 5 ቢሊዮን ዶላር የወጣበት በአባይ ወንዝ ላይ የተገነባው የህዳሴ ግድብ እርዝመቱ ከአዲስ አበባ እስከ ሻሸመኔ የሚደርስ የውሃ መጠንም አለው። ዓመታዊ የኃይል ምርት አቅሙ ደግሞ 15,760 ጊጋዋት ሲሆን በዓመት እስከ 1 ቢሊዮን ዶላር ገቢ ያስገኛል ተብሎም ይታመናል። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ተከታታዮቻችን እንደምን ቆያችሁን? በዛሬው መሰናዷችን በታላቁ የህዳሴ ግድብ ላይ የምናጠነጥን ይሆናል። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን እስከ መሰናዷችን ማብቂያም አብራችሁን እንድትሆኑ ጋብዘናል። ለመሆኑ ግድቡ ተጠናቋል ሲባል በመጀመሪያ ምን ማለት ነው? የታላቁ የኢትዮጵያ ህዳሴ ግድብ በዋነኛነት ግድቡ በ1.8 ኪሎ ሜትር እርዝማኔና 145 ሜትር ከፍታ ተገንብቶም ተጠናቋል። በአጠቃላይ ከ150 ሚሊዮን ኪዩቢክ ሜትር ያህል ኮንክሪት ሙሌትም ተካሂዷል። የግድቡ የስረኛ ክፍል 150 ሜትር ስፋትም አለው። የላይኛው ክፍል ደግሞ 11 ሜትር ስፋት ሲኖረው ሁለት መኪኖችን ጎን ለጎን ማሳለፍም ይችላል። ኃይል ማመንጨት የሚችሉ 13 ተርባይኖች ተከላ የተጠናቀቀ ሲሆን ከነዚህ ተርባይኖች 5150 ሜጋዋት ኃይል ማመንጨትም ይቻላል። በግድቡ የውጨኛው ክፍል የሚታዩት የብረት አሸንዳዎች በግራና በቀኝ በኩል ላሉ ኃይል የሚያመነጩ ተርባይኖች ውሃ የሚተላለፍባቸው ሲሆን እያንዳንዳቸው 8.5 ሜትር ዲያሜትር ስፋትም አላቸው። 300 ሜትር ኪዩቢክ በሰከንድ ማሳለፍ አቅምም አላቸው። በግራ የኃይል ማመንጫ ሰባት ተርባይኖች ሲኖሩ በቀኝ የኃይል ማመንጫ ደግሞ ስድስት ተርባይኖች ሙሉ ለሙሉ ተከላቸውም ተጠናቋል። ከዚህ ውስጥ ሶስቱ የቅድመ ኃይል ተርባይኖች መጠን አነስ ያለ ሲሆን ቀሪዎቹ 10 ተርባይኖች እያንዳንዳቸው 400 ሜጋዋት የማመንጨት አቅምም አላቸው። ግድቡ ያመነጨው ኃይል በሁለት መስመሮች ማለትም በጣና በለስ አድርጎ በደብረ ማርቆስ እንደዚሁም በአሶሳ አድርጎ ወደ አዲስ አበባ ብሔራዊ የኃይል ቋት መግባት ላይ ይገኛል። ከዋናው ግድብ በተጨማሪም የህዳሴ ግድቡ የኮረቻ ግድብ saddle dam ከዋና ግድቡ በ15 ኪሎ ሜትር ርቀት ላይ ይገኛል። ርዝመቱ 5.2 ኪሎ ሜትር እና 50 ሜትር ከፍታ ላይ ሆኖ ሙሉ ለሙሉ በ15 ሚሊዮን ሜትር ኪዩብ ድንጋይ የተሞላም ነው። የተያዘው ውሃ ሾልኮ እንዲያልፍ ከ30 እስከ 40 ሴንቲሜትር ውፍረት ባለው ኮንክሪትም ተለብጧል። እስካሁን ከ71 ቢሊዮን ኪዩቢክ ሜትር በላይ ውሃም ተይዟል። በአጠቃላይ ግድቡ ከሚይዘው 74 ቢሊዮን ኪዩቢክ ሜትር ውሃም ነው የሚቀረው ከ2.1 ቢሊዮን ኪዩቢክ ሜትር ያልበለጠም ነው። በግድቡ የተያዘው ውሃ ወደ ኋላ ከ246 ኪሎ ሜትር በላይ ይተኛል። እስካሁን ባለውም 240 ኪሎ ሜትር ላይም ተዳርሷል። ርቀቱ ከአዲስ አበባ እስከ ሻሸመኔም ያልፋል። የኮረቻ saddle dam 74 ሚሊዮን ኪዩቢክ ሜትር ውሃ ለመያዝ ወይም የሚያመነጨው 5150 ሜጋዋት ለማመንጨት የሚያስፈልገውን የውሃ መጠን ለመያዝ በጣም አስፈላጊም ነው። ታላቁ የህዳሴ ግድብ በብሔር ግጭት በምትናጠው አገር ውስጥ ህዝቧን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚናም ተጫውቷል። መቀመጫውን ደቡብ አፍሪካ ያደረገው የጸጥታ ጥናት ተቋም ተንታኝ ሞሰስ ክሪስፐስ ኦኬሎ ኢትዮጵያውያን እንጀራን እንዴት መብላት እንዳለበት ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲል ለቢቢሲም ተናግሯል። በአገር ውስጥም ሆነ ከአገር ውጭ የሚኖሩ ኢትዮጵያውያን ለግድቡ ግንባታ የገንዘብ ድጋፍም አድርገዋል። የሚመለከቱትም በወንዝ መሃል እንደቆመ የኮንክሪት ክምር ሳይሆን ለስኬታቸው እንደቆመ ሐውልትም ነው። ግንባታው በ2003 ዓ.ም ሲጀመር ግድቡ በገንዘብ ለመደገፍ በርካቶችም ቃል ገብተው ነበር። ኦኬሎ መንግስት ከተለያዩ ተቋማትና ሰራተኞች በቦንድ ሽያጭ ገንዘብ ሰብስቧል። ስለዚህም ይህ ግድብ የሁሉም ኢትዮጵያውያን ነው የሚለውን ስሜት በከፍተኛ ደረጃም አሳድጓል። የግድቡ መመረቅ ደግሞ ለአገሪቱ ትልቅ ኩራትም ነው ብለዋል።
ተንታኙ አክለውም ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ግዙፉ የውሃ የኤሌክትሪክ ኃይል ማመንጫ ሲሆን ለህዝቧ የኤሌክትሪክ ፍላጎት ብቻ የሚውል ብቻ ሳይሆን አገሪቱን የኃይል የበላይነትም ይሰጣታል። እንዲሁም የውጭ ምንዛሬ ገቢዋን እንደሚያሳድግ ተስፋም ተሰንቋል ብሏል። ኢትዮጵያ እንደ ኬንያና ጅቡቲ ላሉ የጎረቤት ሀገራት የምትሰጠውን የኤሌክትሪክ ኃይል ለማሳደግ አቅዳ የነበረች ሲሆን ቀይ ባህርን አቋርጦ እንደ ሳውዲ አረቢያ ላሉ ለመካከለኛው ምስራቅ ሀገራት ለመሸጥ የኃይል ማስተላለፊያ መስመር ለመገንባት እቅድ አላት ብሏል። ለግብፃውያን ግን ግድቡ ከኢትዮጵያ ተስፋና ምኞት በተቃራኒ የቆመም ነው። ግድቡ ወደ ሀገራቸው የሚያደርሰውን የውሃ ፍሰት በከፍተኛ ሁኔታ እንዲቀንስ በማድረግ የውሃ እጥረት እንዲፈጠር ያደርጋል የሚል ስጋትም አላቸው። በግብጽ ካይሮ ዩኒቨርሲቲ ጂኦሎጂስት የሆኑት ፕሮፌሰር አባስ ሻራኪ 93% የሚሆነው የግብጽ ግዛት በረሃ ነው፣ ምንም አይነት ህዝብ አይኖርበትም። ሁላችንም 107 ሚሊዮን ሰዎች በአባይ ወንዝ ላይ ኑሯችንን መስርተናል ሲሉ ለቢቢሲም ይናገራሉ። አክለውም የግብጽ ምጣኔ የተመሰረተው በአባይ ላይ ነው፣ አባይ ህይወታችን ነው ሲሉም ተደምጠዋል። ምሁሩ በግድቡ ምክንያት የውሃ እጥረት በግብጽ ሊባባስ እንደሚችልም ያስጠነቅቃሉ። ፕሮፌሰር ሻራኪ በአብዛኛው ወደ ግብጽ ይፈስ የነበረን 64 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። ይህ ለእኛ ትልቅ ኪሳራ ነው። በአማካኝ ዓመታዊ ድርሻችን 55.5 ቢሊዮን ኪዩቢክ ሜትር ነው። ሌላው የውሃ ምንጭ የለንም፣ ያለን የአባይ ወንዝ ብቻ ነው ሲሉም ይደመጣሉ። አክለውም ህዳሴ ግድብን የሚይዘው የውሃ መጠን በቻይና ውስጥ ካለው Three Gorges ግድብ በእጥፍ ይበልጣል። ይህ ግድብ በዓለም ላይ የኤሌክትሪክ ኃይል በማመንጨት ትልቁ ግድብ ነው ብለውም ይናገራሉ። በህዳሴ ጉዳይ የኢትዮጵያ ተደራዳሪ የነበሩት ፈቅ አህመድ ነጋሽ ኢትዮጵያ ከግብጽ ከፍተኛ ዲፕሎማሲ ጫና አልፎም ተርፎም የጦርነት ዛቻ ሲሰነዘርባት ለልማታዊ ፍላጎት አስፈላጊ በሆነ ግድቡን ለመገንባት በያዘችው እቅድ ቀጥላበታለች ሲሉ ለቢቢሲም ተናግረዋል። ይህም የኤሌክትሪክ አገልግሎትን ለሚያገኙት 60% ኢትዮጵያን ኤሌክትሪክ አገልግሎት ማዳረስንም ያካትታል። ይሁን እንጂ የአገሪቱ ሰፊ ተራራማ አካባቢዎች ላይ ትልልቅ ማስተላለፊያ መስመሮችን መገንባት ስለሚያስፈልግ ስራው ቀላል እንደማይሆንም ጠቁሟል። ፕሮፌሰር ሻካሪ እንዳሉትም ብሉ ናይል ድንበር ተሻጋሪ ወንዝ ቢሆንም ኢትዮጵያ ግድቡን ለመገንባት የተናጠል እርምጃ ወስዳለች ሲሉም ይደመጣሉ። ይህን ማድረግ የቻለችው አገሪቱ ለረጅም ጊዜ ያስተዳድሩት ሆስኒ ሙባረክ ከስልጣን እንዲወገዱ ምክንያት የሆነውን የአረብ አብዮት በግብጽ በመቀስቀሱ ምክንያት ነው። ግብጽ ያለ ፕሬዝዳንት በጣም መጥፎ ሁኔታ ውስጥ ነበረች፣ የአገሪቱ ጦር ደግሞ በውስጥ ጉዳዮች ተጠምዶ ነበር ያሉት ፕሮፌሰሩ የሰሜን አፍሪካ አገር አሁን በዓለም ትልቁን የውሃ ማጣሪያ በመገንባት እንዲሁም ከ5000 በላይ የውሃ ጉድጓዶችን በመቆፈር አማራጭ የውሃ ምንጮችን ለማግኘት እርምጃም ወስዳለች። ግብጽ በግብርና ዘርፏ ላይ ለውጥ እንድታደርግም ተገዳም ነበር። ለመብቀል ከፍተኛ ውሃ የሚፈልገው ሩዝ የምትዘራበትን መሬት ከ2 ቢሊዮን ሄክታር ወደ 1 ሚሊዮን ሄክታር መቀነሷንም ትናገራለች። ፕሮፌሰር ሻካሪ ከኢትዮጵያ ወደ ግብጽ ይፈስ የነበረውን 64 ቢሊዮን ኪዩቢክ ሜትር ውሃ የምትገድብ ከሆነ ጉዳት አያስከትልም ሲሉ በመጠየቅ ኢትዮጵያ ግድቡን በሰሜን አፍሪካዊቷ አገር ላይ ተጽዕኖ እንደማያደርስ የምትናገረውንም አጣጥለውታል። ፈቅ አህመድ በበኩላቸው ኢትዮጵያ ግብጽ የተወሰነ የውሃ መጠን በአስተማማኝነት ታገኝበት ወደ ነበረው ወደ ቀድሞ ሁኔታ እንደማትመለስ፣ ነገር ግን የውሃ መለቀቅና የግድቡን ደህንነት በሚመለከት ሁልጊዜ ለመናገር ክፍት ናትም ብለዋል። መቀመጫውን በኬንያ ያደረገው የሳን የምርመራ ማዕከል ተንታኝ የሆነው ራሺድ አብዴ የህዳሴ ግድብ መጠናቀቅ በወቅቱ የቅኝ ገዥ የነበረው የብሪታንያ በ1920ዎቹ ለግብጽ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ያበሰረ ነው ብሏል። ራሺድ ብሪታንያ ይህንን ያደረገችው ግብጽ የአውሮፓ መግቢያ የሆነውን የስዊዝ ካናልን ለመቆጣጠር ስትራቴጂካዊ አገር መሆኗን እርሷን ለማረጋጋትና የራሷን ጥቅም ለማስጠበቅም ነበር። ነገር ግን ኢትዮጵያ አሁን አቅሟን ስታሳይ፣ ግብጽ ደግሞ ያላት እድልም ቀንሷል። በናይል ወንዝ ላይ የነበራትን የተለየ ጥቅምም አጥታለችም ብለዋል። ኦኬሎ የፖለቲካ ብልሃት የታየበት ሲሉ በገለጹት እርምጃ በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ በ2003 ዓ.ም Project X ብለው የጠሩትን ግድብ ለመገንባት ማቀዳቸውን ተከትሎ ግብጽ በአባይ ውሃ አጠቃቀም ምክንያት የበላይነት ስልጣኗን እንድታጣም ሆኗል። ግብጽ እንደ ዓለም ባንክ ያሉ ተቋማት ለግድቡ ግንባታ የገንዘብ ድጋፍ እንዳይሰጡ ከፍተኛ ጥረትንም አድርጋለች። ይህም የኢትዮጵያ መንግስት ቁርጠኝነትን በማጠናከር ከዜጎቿ ገንዘብ ለማሰባሰብ ትልቅ እንቅስቃሴንም ጀምራለች። አክለውም ስለዚህ ኢትዮጵያ ከተለያዩ የአገር ውስጥ ምንጮች ገንዘብን አግኝታለች፣ እንዲሁም ከኢጋድ የምስራቅ አፍሪካ የልማት በይነ መንግስታት ትንሽ መዋጮ አግኝታለች። ከሌሎች ምንጮችም ገንዘብ አግኝታም ቢሆን ይህ ጎላ ብሎ አይነገርም ብሏል። የግብጽ ጠንካራ አጋር የሆነችው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሀገራቸው ለግድቡ የገንዘብ ድጋፍ ማድረጓንና ወደ አባይ ወንዝ የሚፈሰውን ውሃ በተጨባጭ መቀነሱን የግብፅን ስጋት አስተጋብተዋል። ኢትዮጵያ ግድቡ የተሰራው ከኢትዮጵያ በተሰበሰበው ገንዘብ መሆኑን በመግለጽ የፕሬዝዳንቱን ንግግር ውሸት በማለት ውድቅም አድርጋለች። ኦኬሎ እንደተናገሩት ትራምፕ በመጀመሪያ የስልጣን ዘመናቸው በግድቡ ላይ ስምምነት እንዲደረስ ጥረት አድርገው ነበር። ነገር ግን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የአሜሪካው ፕሬዝዳንት ለግብጽ ማድላታቸውን በተመለከቱ ጊዜ ከድርድር ወጥተዋል። ኦኬሎ ትራምፕ ትንሽ ተሰምቷቸው ነበር፣ የኖቤል የሰላም ሽልማትን ማግኘት ይፈልጉ ነበር፣ ግን አብይ ኖቤል መሸለሙ ብቻ ሳይሆን ለትራምፕ ማደራዳሪነት እድል አልሰጠምም ብለዋል። ጳጉሜ 4 ቀን 2017 ዓ.ም ይመረቃል ተብሎ ከሚጠበቀው የህዳሴ ግድብ በፊት የግብጽ የውጭ ጉዳይ ሚኒስተር ባድር አብደላቲ መንግስታቸው በግድቡ ላይ ያለን ተቃውሞ የውሃ ደህንነት ጉዳይ ቀይ መስመር ነው በማለትም ገልጾታል። እንዲሁም ግድቡ በሰሜን አፍሪካዊቷ አገር ላይ የህልውና ስጋት ደቅኗልም ብሏል። ይሁን እንጂ ፕሮፌሰር ሻካሪ ግብጽ ከኢትዮጵያ ጋር ጦርነት የመግጠም እድል የላትም ይላሉ። ወንድሞቻችን ናቸው፣ ከተመሳሳይ ውሃ ጠጥተናል፣ ናይል የሚመጣው ከነርሱ ነው በማለት ግብጽ አለመግባባቱን በንግግር እንደምትፈታም ይናገራሉ። ፈቃመድ በበኩላቸው ግብጽ ግድቡን በቦምብ ልትመታ ብትሞክር ለራሷ እንዲሁም የኢትዮጵያ ጎረቤት ለሆነችው ሱዳን ራስን ማጥፋት ነው የሚሆነው ይላሉ። ለዚህ ደግሞ ምክንያታቸውን ሲያስረዱ ውሃው በኃይል በመፍሰስ ለሁለቱ ሀገራት አውዳሚ ይሆናል በማለትም ነው። ግብፃዊው ጂኦሎጂስት ደግሞ ኢትዮጵያ ግድቡን በተለይም የግብጽ ስትራቴጂካዊ አጋር የሆነችው ሱዳን ላይ ወታደራዊ አቅሟን ለማሳየት ትጠቀምበታለች ሲሉ ስጋታቸውንም ይገልጻሉ። በኢትዮጵያና በሱዳን መካከል ውጥረት ወይንም ግጭት የሚኖር ከሆነ ከኢትዮጵያ ምንም አይነት የጦር መሳሪያ ወይንም አውሮፕላን ሳትጠቀም በዚህ ግድብ ተጠቅማ ሱዳንን ልታወድማትም ትችላለች ይላሉ። አክለውም ህዳሴ አዲስ የመሬት መንቀጥቀጥ ስርዓት ሊቀሰቅስ ይችላል ሲሉ ስጋታቸውንም ይጠቅሳሉ። ፕሮፌሰር ሻካሪ 64 ቢሊዮን ኪዩቢክ ሜትር ውሃ የምታጠራቅም ከሆነ ያ ማለት የእሳተ ገሞራ አለቶች ባሉበት አካባቢ 64 ቢሊዮን ቶን ክብደት ተፈጥሯልን በርካታ የመሬት መንቀጥቀጦች እንዲሁም የዓለማችን ትልቁን ሸለቆ የምስራቅ አፍሪካን ሸለቆና ደግሞም ንቁ የሆነ ሸለቆ ትፈጥራለችም ይላሉ። ኢትዮጵያ ከዚህ ቀደም የግብጽ ስጋት መሰረተ ቢስ መሆኑን ጥናቶች እንደሚያሳዩ በመግለጽ ያጣጣለች ሲሆን ግድቡ ለመሬት መንቀጥቀጥ ተጋላጭ ከሆነ አካባቢ እጅጉን የራቀ ነው ብላለች። ኢትዮጵያ የታላቁን የህዳሴ ግድብ ግንባታ አጠናቃ ስታስመርቅና ፊቷን በቀይ ባህር ላይ ወደብ ወደ ማግኘት ስታዞር፣ ግብፃውያን ግን ስሜታቸው እንደደፈረሰም ይቆያል። ኢትዮጵያ ወደብ አልባ የሆነችው ኤርትራ በ1983 ዓ.ም ነጻነቷን ማግኘቷን ተከትሎም ነው። ሰኞ ዕለት ጠቅላይ ሚኒስትር አብይ በብሔራዊ የቴሌቪዥን ጣቢያ በተላለፈው ውይይታቸው ላይ የቀይ ባህር ጉዳይ ነገ የሚታረም ስህተት ነው ሲሉም ተደምጧል። የባህር በር ጉዳይ ልናፍርበት የሚገባ ጉዳይ አይደለም። የዓለም አስተያየት ግልጽ ነው። ግዙፍ አገር ሆኖ ያለ ወደብ የተቀመጠ የለም። ይህ ደግሞ በድርድር መፈታት አለበት ሲሉም ተናግረዋል። ዘገባው የቢቢሲ ነው። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ መረጃ ሰዓታችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።